ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ማህሌት ነኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ እንደዚህ አይነት ቆንጆ የሆነ በጣም ቀላል የሆነ afro frizz የሚባለውን ጸጉር style ለማሳያችሁ በጣም በቀላሉ በ30 ደቂቃ የሚደርስ የጸጉር style ነው። አንድ ነገር ብቻ ነው የተጠቀምኩት፣ በ hair mousse ብቻ ነው የሰራሁት። በጣም ቆንጆ ነው፣ ትወዱታላችሁ። አብራችሁን ቆዩ።
እንደዚህ አይነት hair mousse፣ ይሄንን mousse እና ባለፈው የተጠቀምኩበትን አይነት እንደዚህ አይነት መጠቅለያ ነው የምጠቀመው። ፀጉር ማስያዣዎች አሉ። 30 ደቂቃ ብቻ ነው የሚፈጀው። ከዛ ካስክ ውስጥ ገባበታለሁ ማለት ነው። ፀጉሬ ታጥቤ አድርቄዋለሁ። Mousse በደንብ ነው የማደርግበት፣ በደንብ እንዲይዝልኝ ማለት ነው። ሲጠቀለል አከፋፈል ላይ ብዙ ጎበዝ አይደለሁኝም ግን በደንብ ስናደርግበት mousse ኡ frizz ኡ በደንብ ይይዝልናል ማለት ነው። በዚህ በኩል ያለው ነው በደንብ ጠቅልዬዋለሁ። አሁን ደግሞ ይሄኛውንም ጠቅልለዋለሁ ማለት ነው። በጣም ቀላል ነው። ይሄ mousse ስለሆነ ቶሎ ነው የሚይዘው፣ ድርቅ ያደርገዋል፣ ቶሎ frizz ያደርገዋል። በዚህ መልኩ ጠቅልዬዋለሁ። አሁን ካስክ 30 ደቂቃ ገባበታለሁ ማለት ነው። በ30 ደቂቃ ውስጥ ቆንጆ frizz ነው የሚሆነው። 30 ደቂቃ ሞልቶልኝ ፀጉሬን ወጥቼዋለሁ ከካስክ እና ሞክሬዋለሁ። እዚህ ጋር በደንብ ደርቋል፣ በደንብ ይዞልኛል። አሁን ፈቷለሁ ማለት ነው።
እንግዲህ እንደዚህ በ30 ደቂቃ ውስጥ ፀጉራችንን ቆንጆ አድርገን ሰርተን መውጣት እንችላለን ማለት ነው። ካስክ የሌለው ሰው በስቴሾር ማድረቅ ይችላል። እንግዲህ ረጅም ፀጉር ያላችሁ ሰዎች ምናልባት አንድ ሰዓት ሊያስፈልጋችሁ ይችላል። እኔ ፀጉሬ አጭር ስለሆነ ለዛ ነው 30 ደቂቃ ብቻ ቆየሁት። አሁን እንፈታዋለን ማለት ነው። መፍታት እንጀምራለን ማለት ነው። የሚያምር ቆንጆ አጭር frizz ይሆንልናል ማለት ነው። ብዙ ሰዓትም አይወስድ። Mousse ብቻ ነው የተጠቀምኩት፣ ምንም ነገር አላደረኩበትም። በአንድ ነገር ብቻ እንደዚህ ፀጉራችንን ቆንጆ አድርገን መስራት እንችላለን። በጣም frizz ማድረግ የሚፈልግ፣ በጣም ቡፍ እንዲለት የሚፈልግ ሰው እንደዚህ በማበጠሪያ ብድግ ብድግ እያደረገ ያበጥረዋል ማለት ነው። እንግዲህ እንዳያችሁት በ30 ደቂቃ ውስጥ ይህን የመሰለ ፀጉር ሰርቻለሁኝ። በጣም የሚያምር ቆንጆ የፀጉር style፣ በጣም ቀላል፣ ብዙ የማያስፈልገው፣ አንድ ነገር ብቻ የተጠቀምኩት፣ በ mousse ብቻ ነው ያደረኩት እና እናንተም እንደዚህ አድርጋችሁ ሰርታችሁ ያማረ ፀጉር ማድረግ ትችላላችሁ፣ ፀጉራችሁም ማለት ነው።